በጉጉት ከምንጠብቃቸው ወቅቶች መካከል የክረምት ወቅት አንዱ ነው። ተማሪዎች ከትምህርት እረፍት የሚያገኙበትም ሰዓት ነው። ከትምህርት ባሻገር ደግሞ የተለያዩ ተሰጥኦቻቸውን የሚያጎለብቱበት ጊዜም ነው። ዛሬ እንግዲህ የተገኘንበት ቦታ ደግሞ አንድ ተማሪዎች summer camp የሚያደርጉበት ወይም ደግሞ ተማሪዎች ከትምህርት ባሻገር ችሎታቸውን የሚያዳብሩበት ቦታ ላይ ተገኝተናል። ምን አይነት activity ዎች አሉ የሚለውን አብረን እንከታተላለን። አብራችሁን ሁኑ።
Let's introduce.
እንተዋወቅ።
Well, my name is Carlos.
ስሜ ካርሎስ ቶርተን ሲሆን የመጣሁት ከግሪንቪል ሚሲሲፒ ነው። የኮሌጅ ትምህርቴን የተከታተልኩት እዚያው ነበር። ለሳን ፍራንሲስኮ ፕሮፌሽናል እግር ኳስን ለ49 ዓመታት ተጫውቻለሁ። እስራኤል ውስጥ ደግሞ ፕሮፌሽናል ቅርጫት ኳስ ተጫውቻለሁ።
I also played professional basketball in Israel, and I also played a professional athlete. I have like four sports that I play well, also American baseball.
የአሜሪካን ቤዝቦልን ጨምሮ በአጠቃላይ ወደ አራት የሚጠጉ ስፖርቶችን በሚገባ እጫወታለሁ። ሚሲሲፒ መኖር ማለት ልክ ሐዋሳ እንደመኖር እንደማለት ነው። ታውቂያለሽ፣ ከከተማ ወጣ ያለ እንደመሆኑ ከጓደኞችሽ ጋር ወጣ ገባ ትያለሽ፣ ትዋኛለሽ። ስለዚህ ሚሲሲፒም እንደ ሐዋሳ ናት። ስፖርቶች በስፋት ከሚዘወትርባት ቦታ ነው የመጣሁት። ቤተሰቦቼ ሀብታም ባይሆኑ ድሃ ግን አልነበሩም። መካከለኛ ደረጃ ላይ ይገኛሉ።
Encouraged us to play, and my mom supported us playing.
ስፖርት እንዳዘወትር ያበረታቱኝ ነበር። እናታችን የስፖርት እንቅስቃሴዎች ላይ እንድሳተፍ ታግዘኛለች። እናም የኮሌጅ scholarship አገኘን። ስለዚህ መክፈል አይጠበቅብንም ነበር። በዚያ ወደ ፕሮፌሽናል ሊግ የማምራት እድሉን አገኘሁ። በፕሮፌሽናል ሙያዬ ደግሞ ወደ እስራኤል መጓዝ ቻልኩ። እስራኤል ውስጥ የፕሮፌሽናል ቅርጫት ኳስና አትሌቲክስ ስፖርቶችን ተጫውቻለሁ። ኢትዮጵያ ለመምጣት የወሰንኩት ለጉብኝት ነው። አጠቃላይ ምድሪቷን ለመጎብኘት። የኢየሩሳሌም ቆይታዬን ወድጀዋለሁ። ነገር ግን እዚህ የመጣሁት ንብረቴን ሁሉ፣ መኪናዬን፣ ቤቴን ሁሉ ትቼ ነው። እዚህ ቅርጫት ኳስን እያስተማርኩና እያሰለጠንኩ ለ20 ዓመታት ኖሬያለሁ። የራሴ የፕሮፌሽናል ክለብም አለኝ።
In Ethiopia, 20 years.
ኢትዮጵያ ውስጥ 20 ዓመት በአጠቃላይስ?
Well, in the whole, I've been teaching
አሜሪካ ውስጥ የፕሮፌሽናል ቅርጫት ኳስ ሕይወቴን ካጠናቀቅኩ በኋላ 10 ዓመታት አስተምሬያለሁ።
in America.
I feel like you're
ባለብዙ ተሰጥኦ ነህ።
They say in the song, they say,
አሜሪካ ውስጥ የተባረከ ብለው የሚጠሩት አይነት ነው። አንድ ነገር ስትነኪ ጥሩ ይሆንልሻል። ዘርፈ ብዙ ክህሎትን መጠቀም እወዳለሁ። ስለምጠቀም ሰዎች የተሻለ ነገር እንዲኖራቸው ማድረግ ያስደስተኛል። ሰዎችን ረድተሽ ጥሩ ነገር ስትይ ያ ያየሽው ጥሩ ነገር ተመልሶ ወደ አንቺ ይመጣል። የዘራሽውን ታጭጃለሽ። ያው በቃ ጥሩ ነገር ለመስራት እሞክራለሁ።
Whatever you plant, you grow, so I try to plant those good things.
Just remember us.
እስቲ እንዴት ወደ ቅርጫት ኳስ አሰልጣኝነት እንደገባ አስታውሰን።
Training as a coach.
How did, Ooh, I think it was during the time I had older brothers and sisters.
ታላላቅ ወንድምና እህቶች አሉ። እናም እናታችንና አባታችን በቤታችን ጓሮ የመጫወቻ ስፍራ ሰርተውልን ራሳቸው ያሰለጥኑን ጀመሩ። ከዚያም ሁሉንም ነገር እያዳበርኩ የመጣሁት ከዛ ነው። ምክንያቱም ምን ተፈጠረ መሰለሽ፣ እናታችን ሰባት ልጆች አሏት። ለእኛ የክረምት ጊዜ ማሳለፊያ ቦታዎች የምንሄድበት ገንዘብ መክፈል አትችልም ነበር። እናም የክረምት ጊዜ ማሳለፊያ ሀሳብን ራሱ ያመጣሁት ከዚያ ነው። እናታችን ብዙ ልጆች ስላሏት ለሁላችንም የምንዝናናበት ገንዘብ የላትም። ስለዚህም ራሷ ጓሯችን ላይ ቆንጆ አድርጋ የመጫወቻ ስፍራን ሰርታልን እዛው ነበር የምንሰለጥነው። በዚህም ነው የክረምት ጊዜ ማሳለፊያ ሀሳብን አምጥቼ መስራት የጀመርኩት። ምክንያቱም እኔ ይህንን እድል አሜሪካ ውስጥ አላገኘውም ነበር። ስለዚህ እዚህ ኢትዮጵያ ስመጣ ቤቴና ቤተሰቦቼ ጋር እንዳለሁ ይሰማኛል። እናም ይህንን የክረምት ጊዜ ማሳለፊያ ሀሳቤን እዚሁ ጀመርኩ። ቅርጫት ኳስን ለማሰልጠን የተለያዩ ቦታዎችን ተዘዋውሬያለሁ። ኬንያ፣ ደቡብ አፍሪካ፣ ታንዛኒያ እንዲሁም ወደ ዚምባብዌ ሄጃለሁ። በአጠቃላይ ብዙ የአፍሪካ ሀገራትን አሰልጥኛለሁ። ነገር ግን በጣም የወደድኩት ኢትዮጵያ ነው።
So I've coached in a lot of African countries. I did summer camps in a lot of African countries, but my best camp has been here in Ethiopia, the best summer camp. We did have one in
ሌላኛው የማልረሳው አንድ ወቅት ነበር። ደቡብ አፍሪካ እያለሁ NBA የሚባል የአሜሪካ ተጫዋቾች መጥቶ የነበረበት ወቅት እንዲያውም ኢትዮጵያ አስመጥቷቸው ነበር። ይህንን ስልሽ በዚያውም በቅርቡ የጣሊያን ቡድን ኢትዮጵያ ይመጣሉ ፈጣሪ ከፈቀደ።
Coming to Ethiopia in a month or so, inshallah.
መሰናክሎቹ ምን ነበሩ ወደ ቅርጫት ኳስ ስትገባ?
Basketball.
Ooh, challenge. Like in America, everybody's big, everybody's fast.
አሜሪካ ውስጥ ሁሉም ሰው ትልቅ ነው። ሁሉም ፈጣን ነው። ሁሉም ቅርጫት ኳስን ይጫወታል።
ወይንም ራፕ ሙዚቃ መጫወት አሊያም ቅርጫት ኳስ መጫወት። እግር ኳስም ትጫወቻለሽ። ትልቅ ደረጃ የደረሱ በርካታ ጥቁር አሜሪካውያን አሉ። ካማላ ሃሪስ፣ ፕሬዚዳንት ባራክ ኦባማ አሉ። ነገር ግን አብዛኞቹ የተዋጣላቸው ቅርጫት ኳስ
And most of the NBA is black Americans.
አብዛኛው የኤንቢኤ ተጫዋቾች ጥቁር አሜሪካውያን ናቸው። እኔ professional football ነው የምጫወተው፣ እንዲሁም ቅርጫት ኳስ። እስራኤል እያለሁ አትሌቲክስን አዘወትር ነበር። ስለዚህም እኔ የአራት ፕሮፌሽናል ስፖርቶች ባለቤት ነኝ። ነገር ግን ቅርጫት ኳስ ተሳክቶልኛል ማለት እችላለሁ።
I was watching you coaching.
ስታሰለጥን ቅድም እያየሁህ ነበረ እና ከስልጠና በኋላ ልጆቹ ምንድን ነው የሚያገኙት?
What's after the training? What is
Team games right now. They're even playing team games upstairs. You got to go capture some of it. That's why I'm a little late coming.
መጀመሪያ ጓደኝነትን፣ የቡድን መንፈስን እንዲያመጡ ነው የማደርጋቸው። ከዚያም እርስ በርስ በቡድን እንዲጫወቱ አደርጋቸዋለሁ። ስድስት የተለያዩ ቦታዎች አሉ። ከዚያም እዚህ የመሰረቱትን ቡድን ውስጥ ጎበዞቹ ተመርጠው ከሌሎቹ ጋር ውድድርን ያደርጋሉ። ቀጥሎ ደግሞ ከተለያዩ ቦታዎች ከመጡ ተጫዋቾች ጋር አብረው ጨዋታን ያያሉ፣ ይካፈላሉ።
Which allows them to showcase themselves in front of everybody from every camp. All camps come and watch them play. Sometime, inshallah, if you guys come and view the last closing ceremony, it would be great.
እንዲያውም ፈጣሪ ከፈቀደ በቅርቡ የመዝጊያ ጨዋታ አለን። እናንተም ብትመጡ ደስ ይለኛል። የሚያጓጓ ነው። ከአሜሪካ የሚመጡ ልጆች አሉ፣ ከካናዳ፣ ለንደን፣ አውስትራሊያ፣ ስዊዘርላንድ፣ ስድስት ወይም ሰባት ሀገራት ልጆች ይጫወታሉ። እናም የልምድ ልውውጥን ያደርጋሉ።
Kids up there playing who showing each other like, this is me and this is what I'm doing. I'm in America, but I'm practicing my skill. Yeah, I'm from Switzerland, I'm practicing my skill. And then they get
ልጆችን ሳሰለጥናቸው ምርጦች እንዲሆኑ እንዲያስቡ አድርጌ ነው። ምክንያቱም ሁሉም ፍትሐዊ የሆነ እድልን ሰጥቻቸው ጎበዝ እንዲሆኑልኝ ስለምፈልግ። ማን ያውቃል፣ አንድ ቀን እኔ ያሰለጠንኩትን ልጅ በቲቪ እያየው ተመልከቱ፣ እኔ ያሰለጠንኩት ልጅ ነው እል ይሆናል።
That's my player. Look at what I did. So hopefully one day we get an NBA Ethiopian player. Right now,
ከፈጣሪ ጋር ኤንቢኤ ቡድን ውስጥ የኢትዮጵያ ተጫዋቾች እንቀላቀላለን። ተስፋ አለን። ቅርጫት ኳስን ካየሽ ጎረቤታችን ደቡብ ሱዳን የኦሎምፒክ ውድድር አድርገው ነበር። ከአሜሪካ ጋር ለጥቂት በአንድ ውጤት ተሸንፋለች። አስቢ፣ ለአንድ። ብዙ ሰዎች አፍሪካውያን ቅርጫት ኳስ መጫወት የሚችሉ አይመስላቸውም። አፍሪካውያን ገና አልሰሩበትም። ገና ሲያያቸው ውይ አይችሉም ይላሉ። እዚህ ኢትዮጵያ ውስጥ ብዙ ብቃት አለ። እኛ እነሱ ላይ እየሰራን እንገኛለን። ትንሽ ጊዜ ሰጥተናቸው እያየናቸው ነው። እናም እነዚህ ልጆች ደቡብ ሱዳን እንዳገኙት አይነት እድል የኢትዮጵያ ልጆችን ቢያገኙና ታላላቅ ጨዋታዎች ላይ ቢሳተፉ አቅሙ አላቸው። ስለዚህ እዚህ ማሰለጥናቸው እንዴት ጎበዝ ተጫዋች እንደሚሆኑ ነው።
I was thinking like you have been
ምን አሰብኩ መሰለህ? 20 ዓመት ኢትዮጵያ ውስጥ ቆይተህ እንዴት ነው አማርኛ ያላወቅኸው?
ኧረ፣ ኧረ፣ ተው፣ ተው፣ ተው። ትንሽ አለ፣ ትንሽ አለ። But I tell people all the time since you asked, me coming from America, when some people see me on the street, they
የመጣሁት ከአሜሪካ ነው። ነገር ግን አንዳንድ ሰዎች ከደቡብ ሱዳን የመጣው ወይም ከሌላ አፍሪካ ሀገር የመጣው አድርገው ነው የሚወስዱኝ። ግን እንግሊዘኛዬን ሲሰሙ አዎ ዳያስፖራ ነው፣ ከአሜሪካ ነው የመጣው ይላሉ።
So the English has saved me so many times. So and
እናም ብዙ ጊዜ እንግሊዘኛ ያተርፎኛል። ትንሽ ንግግሮችን ብቻ ነው የምችለው እና በዚህ መንገድ እግባባለሁ።
I'm at the ሱቅ ስንት ነው, ዋጋ ምናምን, እንዴት ነው ምናምን. I can talk when I'm doing business, but I don't just do the chit chat talk like እንዴ ምንድነው አንተ, what are you doing? I don't do those simple talks. I just like to do business mostly.
ብዙ ጊዜ ግን አማርኛ አላወራም፣ ምክንያቱም ተሳስቼ ያልሆነ ቃል ተናግሬ ሰዎችን ማስቀየምና ጥል ውስጥ መግባት አልፈልግም።
Fight free. Fight.
How did you
እንዴት ትግባባለህ እንግሊዝኛ ከማያውቁ ልጆች ጋር?
English maybe?
I mean, the kids got to know English because the computer, they're going online, they're talking to people international. They have to.
ልጆች እንግሊዝኛ ማወቅ አለባቸው ብዬ አምናለሁ። ምክንያቱም የቴክኖሎጂ ዘመን ላይ ነን። ኮምፒውተር አላቸው፣ ኦንላይን ይገባሉ፣ በዓለም ዙሪያ ያሉ ልጆችን ያወራሉ። ስለዚህ እኔ ስልጠናዬን ስሰጣቸው ትንሽ አማርኛ አወራለሁ፣ ነገር ግን ልጆች እንግሊዝኛ እንዲማሩ አስገድዳቸዋለሁ። እኔ ወደ ኢትዮጵያ ስመጣ የዛሬ 20 ዓመት ብዙም እንግሊዝኛ የሚያወራ ሰው አልነበረም። አዲስ አበባ ውስጥ አንዳንድ ቦታዎች ስሄድ ኦ ይሄማ አሰልጣኙ ነው ይሉኛል።
It was like that. Now, if I go anywhere in Addis Ababa and I talk English, they say, "Oh, that's coach. What's up? You know, what's up? What's up?" So many kids in sports is a English, it's a English created sport like basketball and football. So you should be able to teach the language through the sport.
በስፖርት ውስጥ እንግሊዝኛ ቋንቋን ማስተማር መቻል አለብሽ። ስለዚህም ቋንቋውን ከስፖርቱ ጋር አብረን እናስተምራቸዋለን። ምክንያቱም ይሰሙኛል። አቅጣጫ ስሰጣቸው ምን ማለቴ እንደሆነ ይረዳሉ።
ምናልባት አንድ ሰው አማርኛ ጨዋታዎችን ያስተምረኝና ቋንቋውን በደንብ እንዳወራ ይርዳኝ። ምናልባት ያኔ በደንብ አወራለሁ።
That's the next solution for my week.
Then we're gonna meet.
ከዛ በድጋሚ እንገናኝና በአማርኛ ቆይታ
Amharic, yeah, teach me one game.
We're gonna do the interview in Amharic.
And Amharic, that'll be nice.
I just finished my interview.
ጥያቄን ጨርሻለሁ።
Okay.
መጨመር የምትፈልገው ነገር ካለ እድሉን ልስጥ።
Gonna add?
No, well, it's been 20 years for me in
እኔ ያለፉትን 20 ዓመታት ኢትዮጵያ ውስጥ ኖሬያለሁ። እናም በጣም እድለኛ ነኝ እዚህ ሀገር መጥቼ በማገልገሌ። ኢትዮጵያ የንጉሶች ሀገር ናት። እናም የንጉሥ ህዝቦችን በማገልገሌ በጣም እድለኝነት ይሰማኛል። ብዙ ተስፋ የሚያስቆርጡ ነገሮች ገጥመውኛል። በቀላል የሚገኝ ነገር የለም። እኔም ፈታኝ ነገሮችን ተቋቁሜ እዚህ አለሁ። በዚህም ነው የምትፈልጊውን ነገር ማሳካት የምትችዪው። እናም ኢትዮጵያን በድጋሚ ትልቅ ማድረግ የሚቻለው።
I mean, Donald Trump is always saying, "Make America great again." America, yeah, has been great, but now Ethiopia's time to be great.
ዶናልድ ትራምፕ አሜሪካን ዳግም ትልቅ እናድርጋት ይላል አይደል? አሜሪካ በቂ ሁኔታ ውስጥ ናት። አሁን ላይ ኢትዮጵያ ናት ትልቅ ደረጃ መድረስ ያለባት፣ እንደውም አሜሪካ እዚህ ከመድረሷ በፊት። ስለዚህም የኢትዮጵያን ልጆች ትልቅ ቦታ ላይ ማድረስ አለብን።
We have a big tournament coming up with the Italian team. We are trying to invite the Italian team to Ethiopia, and we have already signed the contract with them.
በቅርቡ አንድ ትልቅ ውድድር አለን። ከጣሊያን ቡድን ጋርም እዚሁ ኢትዮጵያ ጋብዘናቸው ኮንትራት ተፈራርመናል። እንዲሁም ከመንግስት በኩል አድዋ ሙዚየም ውስጥ እንዲወዳደሩ ፍቃድን አግኝተናል። በዛም የኔን የ20 ዓመት ጉዞና ምን ስሰራ እንደነበረ አሳያለሁ። ብዙ ጓደኞቼ ይሄ ሰው ኢትዮጵያ ውስጥ ምንድን ነው የሚሰራው ይላሉ። እንዲሁም ተስፋ ቆርጬ የምተው ይመስላቸው ነበር። እረ እንዲያውም የአሜሪካ ጋዜጦች ላይ የቀድሞ የቅርጫት ኳስ ተጫዋች ኢትዮጵያ ውስጥ ጠፍቷል ብለውም ነበር። ብዙ ታሪኮች ይጻፋሉ። ምክንያቱም እዚህ ምን እንደምሰራ አያውቁም።
I can share those files with you. They've done stories and cover because everybody want to know what I'm doing here. So by me bringing the Italian team here to play in Ethiopia and the world is watching, they can see my kids play against these Italian kids. And Italian kids
እና ለእኔ የጣሊያን ቡድንን ወደዚህ ማምጣትና ከኢትዮጵያውያን ጋር ጨዋታን ሲያደርጉ ዓለም ሲያይ እና የእኔ ልጆች የጣሊያን ልጆች ጋር ሲጫወቱ ሲያይ፣ ልምድ ልውውጥ ሲያደርጉ ሲያይ ይደነቃሉ። ምን እንደሰራሁም ያያሉ። ብዙ ሰዎች የጣሊያን ቡድንን ወደ ኢትዮጵያ አምጥተህ ቡድንህ ቢሸነፍስ ይሉኛል። በመጀመሪያው ውድድር ልንሸነፍ እንችላለን፣ ነገር ግን በቀጣዩ ማሸነፋችን አይቀርም።
We may lose the second time, but third time Ethiopians catch on very fast. They're quick learners. They're quick learners, you know what I'm saying? W Tasty Baller, ethioballers.com. They can help us out. They can
የኢትዮጵያ ልጆች ፈጣን ተማሪዎች ናቸው። እናም ደጋፊዎቻችን እንድትረዱን እንድታበረታቱን እንጠይቃለን።
Some tickets for them to come and play against our team here in Ethiopia and fight, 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 and like Donald Trump.
Gonna win.
Fight, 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 fight.
Thanks so much for the interview.
አመሰግናለሁ።
እኔም አመሰግናለሁ።
Thank you a lot. It's been a pleasure.
ትንሽ የቅርጫት ኳስ ልምምዶችን ታሳየኛለህ።
On basketball?
Yeah, I could.
እችላለሁ ካላደከምሽኝ።
Let me go.
ልብሴ ልቀይርና እዛው ሜዳ ውስጥ እንገናኝ።
All right. All right.
Okay.
You're gonna pass it to your other hand.
Okay.
Pass it to your other hand. Pass it to the other hand. Pass it to the other hand. Pass it back.
Oh.
Now you're gonna try to look up.
Okay. Okay.
Step. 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 Step.
Okay.
Step. You can step.
Okay.
Step.
Oh.
Step. You got it. You got it.
Yeah, I got it.
Second dribble.
I did it.
So now, we're gonna open this leg.
Okay. Yeah.
Sit down. Right hand.
Yeah. Okay. Oops. It is hard. Yeah, it's hard. I can't. It's so hard. Yeah. One, one, two, three, four. One, two. Yeah, I got it. Let me try it for the last time. Okay. Ah.
So next we're gonna do, between the legs is hard.
Yeah. Okay.
We're gonna do one behind the back.
Okay.
All right, see?
Yeah. Okay, yeah, I got it. Yay, I did it. Yeah.
Yeah, this hand does nothing. This hand is doing all the work.
Yeah.
It's the one that's pushing. This hand stays still.
Yeah.
Push high with that hand, hard with that hand. There you go. Go. Faster. Move, turn. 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 All right, you learn all the moves. Between the legs, crossover, behind the back, you know everything. You ready for game? One on one.
Yeah. አመሰግናለሁ በጣም። Okay. እሺ፣ እንዴት ነህ?
ደህና ነኝ።
ሰላም ነው? ስትጫወት እያየኑ ነበረ እና ጎበዝ ነህ።
አመሰግናለሁ።
እንተዋወቅ።
ስሜ አቤል ያሬድ ነው። ዳይመንድ ነው የምማረው። ወደ ዘጠነኛ ክፍል እየሄድኩ ነው።
Basketball ን እንዴት ጀመርክ?
Basketball እዚህ ስላልተወለድኩ ካናዳ ነው የተወለድኩት እና እዛ ነው በደንብ እንትን የሚደረግ በጣም በደንብ
ተለማምደህ የመጣኸው። አሁንስ ምን ላይ ነህ?
እኔ አሁን ያው practice ላይ ነኝ። የዋን ፕላኔት practice ላይ ነኝ እና ያው ጥሩ ነው፣ ደስ ይላል።
የተሳተፍክባቸው ጨዋታዎች አሉ?
አዎ አሉ።
እነማን ላይ?
እዚህ
እዚህም እዛም ከተጫወትክባቸው፣ basketball ላይ ከተሳተፍክባቸው።
አዎ፣ አሁን እኛ ትምህርት ቤት የሆነ team ላይ ተጫውቻለሁ። እዚህ ዋን ፕላኔት ለ team ኣችን yellow team ተጫውቻለሁ እና እንደዛ።
ወደፊት ምን ላይ እንጠብቅህ እስቲ?
Probably professional ብዬ አስባለሁ።
Class ጨርሰህ ነው አይደለ? ወደ ዘጠነኛ ክፍል ልታልፍ አሁን break ላይ ነው ሆነን የተገናኘ ነው። ስለዚህ ሙሉ break ህን እዚህ summer camp ላይ እየተጫወትክ ነው ያገኘንህ። ስለዚህ ጎበዝ እንደምትሆን ተስፋ አለን አይደለ? ስለዚህ ምን ላይ እንጠብቅህ?
Overseas ለመጫወት ሀሳብ አለኝ ወይ ውጭ ሀገር መጫወት ሀሳብ አለኝ ወይ NBA መጫወት ሀሳብ አለኝ።
ጎበዝ እንደምትሆን አስባለሁ። እሺ፣ አመሰግናለሁ። ተመልካቾቻችን፣ የነበረን ቆይታ የተመለከታችሁትን ይመስል ነበረ። ቀሪ ኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁን ሁኑ።